ወይኔ ሙልሙሉ ልነግራችሁ አልችልም፣ እንዴት አባቱ እንደሚጣፍጥ ልነግራችሁ አልችልም። ሙልሙሌ ደርሷል። ይኸውላችሁ ዛሬ የጋገርኩት ሙልሙል በጣም ሀሪፍ ሆኖ ነው የደረሰው። እንደምትመለከቱት አውጥቼዋለሁ ከ oven ኑ። በጣም ሀሪፍ ሆኖ ነው። በቃ ቅርጹ ብቻ ነው እንጂ በጣም ሲነፋ ሁለት አይነት ቅርጽ ሆኖ ወጣ። ግን በጣም በቃ ሽታው ልነግራችሁ አልችልም። የኮባው የምኑ በቃ ልነግራችሁ አልችልም። የጥቁር አዝሙዱ እንዴት እንደሚጣፍጥ ልነግራችሁ አልችልም። እኔ ሙልሙሌን እበላለሁ። ቀጥታ ደግሞ ወደ ስራው ምን እንዴት እንዴት አድርጌ እንደሰራሁትኝ አሳያችኋለሁ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ሀሳብ አስተያየት፣ like፣ share፣ subscribe እያደረጋችሁ ቀጥታ ቪዲዮ ሙሉ እንድትመለከቱ በአክብሮት ጋብዛችኋለሁ። አመሰግናለሁ።
Hi፣ ሰላም ሰላም፣ እንዴት ናችሁ? ውድ የኔ ቻናል ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሁሉም ነበር መልካም ነበር። እናንተ ጋር መልካም እንደሚሆን ተስፋ አደርጋለሁ። ዛሬ እንኳን አደረሳችሁ ለቡሄ በዓል ማለት ነው። መላ ኢትዮጵያውያን፣ ኤርትራውያን በጠቅላላ የክርስቲያን እምነት ተከታዮች በጠቅላላ አሁን የኪዳነ ምሕረት ጾምን ወደ ማለቁ እየሄደ ነው። Almost ብዙ ጊዜ ጾመናል። የቀረው ጥቂት ቀን ነው። ከወዲሁ የቡሄ በዓልም ሊከበር በቅርቡ የቡሄ በዓልን እናከብራለን። እሱን አስመልክቼ ዛሬ በቤቴ ሙልሙል ለመጋገር ግብአቶቹን እዚህ ፊት ለፊት አዘጋጅቻለሁ። ጠቅላላ ግብአቶቹን ምን እንዴት አድርጌ እንደምጋግር ሙሉውን detail ለእናንተ ለመቅረጽና ለማሳየት ነው እዚህ ጋር የተገኘሁት። እናንተ ደግሞ በአክብሮት ቪዲዮዬን like፣ share፣ subscribe እያደረጋችሁ ሙሉውን ቪዲዮ ሀሳብ አስተያየት እየሰጣችሁ እንድትመለከቱ እጋብዛችኋለሁ። መልካም በዓል ከወዲሁ። እዚህ ጋር እንደምትመለከቱት ግብአቶቹን በጠቅላላ አዘጋጅቻለሁ። እዚህ ጋር እንደምትመለከቱት ወደ 800 ግራም የሚጠጋ የፉርኖ ዱቄት ነው። ነጭ የፉርኖ ዱቄት ነው ያዘጋጀሁት። ከዚህ በመቀጠል ደግሞ እዚህ ጋር እንደምትመለከቱት እርሾ፣ እርጥብ እርሾ ነው ያለኝ ያዘጋጀሁት። እርጥብ እርሾ ወደ 50 ግራም የምትሆን እርጥብ እርሾ አዘጋጅቻለሁ። ከዛ ደግሞ እዚህ ጋር ያው ብዙ ታውቃላችሁ ቅመም እኛ እንጨምራለን። ዳቦ ሙልሙል በምንጋግርበት ሰዓት ኢትዮጵያኖች ጥቁር አዝሙድ ናቸው። ይሄንን ጥቁር አዝሙድ የምትፈልጉትን ያህል እናንተ መጨመር ትችላላችሁ። ከዛ በኋላ ስኳርም እዚህ ጋር አዘጋጅቻለሁ። የተወሰነ ያህል የምትፈልጉትን ያህል ጣፋጭ እንዲሆንላችሁ ከፈለጋችሁ የምትፈልጉትን ያህል መጨመር ትችላላችሁ። ከዛ በኋላ እዚህ ጋር እንደምትመለከቱት የገበታ ዘይት አለኝ። ከዛ በኋላ ሞቅ ያለ ውሃ አዘጋጅቻለሁ። እዚህ ጋር እንደምትመለከቱት ሞቅ ያለ ውሃ አለኝ። እማቦካበት በእጄ አይደለም፣ እንደዚህ አይነት የሊጥ ማቡኪያ ማሽን አዘጋጅቻለሁ። እናንተ ደግሞ በእጃችሁ ማቡካት ትችላላችሁ። ምንም ከባድ ነገር አይደለም። ያው እኔ አጠገቤ ስላለ በሱ ለመደባለቅ ያህል ነው እዚህ ጋር ያዘጋጀሁት። ትልቁ ግብአት ደግሞ የሚሆነው ሙልሙል ወይንም ዳቦ በሚጋገርበት ሰዓት ኢትዮጵያ አገራችን ያው እዚህም በኢሮፓ አካባቢ ይሄ የኮባ ቅጠል ይገኛል። ቻይናዎች መደብር ነው የሚገኘው። በግራም ነው የሚሸጠው። እሱን ትላንትና ገዝቼ አዘጋጅቻለሁ። በሱ ነው ዳቦውን የምጋግረው ማለት ነው። ቀጥታ ግብአቱን ወደ መደባለቅ እገባለሁ። አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። አመሰግናለሁ። አሁን ምንድን ነው የምናደርገው? መጀመሪያ እዚህ ጋር ያዘጋጀሁትን እርሾ ወደ ማሽን ውስጥ እገለብጠዋለሁ። ከዛ ውሃ እጨምርበታለሁ። ሞቅ ያለ ውሃ ነው የጨመርኩበት። ከዛ እንደባልቀዋለን። እርሾውንና ውሃውን፣ ትኩስ ውሃውን እንደባልቀዋለን እንደዚህ ቀስ እያለን። ከዛ የተወሰነ ያህል እላዩ ላይ ስኳር የምንፈልገውን ያህል ቅድም እንዳልኳችሁ እንጨምርበታለን። እኔ 4 የሾርባ ማንኪያ ስኳር ነው የምጨምረው፣ ልጆቼም ስለሚበሉ ጣፋጭ እንዲሆንላቸው ስለምፈልግ ማለት ነው። ከዛ በመቀጠል ትንሽ ሊጡን በደንብ ፈታህ እንዲያደርገው የገበታ ዘይት እንጨምርበታለን። ከዛ ምን እናደርጋለን መሰላችሁ? ጨው መጨመር ያስፈልገናል። የተወሰነ ያህል ጨው እላዩ ላይ እንጨምራለን ለጣዕሙ ያህል። ከዛ በመቀጠል እዚህ ጋር ያዘጋጀሁትን የዳቦ ጥቁር አዝሙድ ማለት ነው። እሱን ስንጨምር በእርግጥ ብዙ ጊዜ ዝም ብለን ከምንጨምረው ጥቁር አዝሙዱን በእጃችን ላይ እንደዚህ ካደረግን በኋላ እሽት አርግተን ብንጨምረው more ጣዕሙ ጎልቶ ይወጣልናል ዳቧችን ላይ ማለት ነው። ከዛ እናማስለዋለን። ማሽኑን ከማስነሳቴ በፊት ሁሉንም ግብአቶች አንድ ላይ እንደዚህ እደባልቅና ትንሽ አሸት አሸት አደርገዋለሁ ከውሃው ጋር። ከዛ በመቀጠል እዚህ ጋር ያዘጋጀሁትን ዱቄት ቀጥታ ወደ ማሽኑ ውስጥ እጨምራለሁ ማለት ነው። ከዛ ማብኳት ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ምክንያቱም ያው ከባድ ላይሆን ይችላል። በእርግጥ ሁሉም ሰው የራሱ የሆነ ነገር ሊኖረው ይችላል። አሰራሩ ግን ያው እኔ በራሴ በዚህ መንገድ ነው የምሰራው። ዱቄቱን ቀስ እያላችሁ ብትጨምሩት more ቆንጆ ነው። ሁሉንም በአንዴ ግልብጥ ከምታደርጉት ማለት ነው። እንደዚህ ከጨመርኩኝ በኋላ የቀረውን ደግሞ መጀመሪያ ማሽኑን አስነሳዋለሁ። በቀስ ባለ ኃይል፣ በፍጥነት ሳይሆን በትንሽዬ ብናደርገው more ቀስ እያለ ያብላላልናል። Like፣ share፣ subscribe እያደረጋችሁ፣ ድንገት አዲስ የገባችሁ ሰዎች ካላችሁ ሀሳብ አስተያየት እየሰጣችሁ፣ comment እያደረጋችሁ፣ እናንተ ደግሞ በምን አይነት መንገድ እንደምትሰሩ፣ መጨመር ያለብኝ ነገር ካለ፣ የማላቀው ነገር ካለ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አመሰግናለሁ። የትም እንዳትሄዱ። ቀጣዩን ዱቄት አሁን እጨምራለሁ። አሁን እንደምትመለከቱት ሊጡ በዚህ መንገድ ቆንጆ ሆኖ ከተቦካ በኋላ ለ25 ለ30 ደቂቃ በጨርቅ ሽፍንፍን አርግተን እናስቀምጠዋለን። ከዛ ሊጡ ኩፍ ሲልልን ኮባችንንና ዳቦ መጋገሪያችንን እናመጣና ውስጡ በምንፈልገው ቅርጽ እያደረግን እንትን እንላለን ማለት ነው። Oven ውስጥ እናስገባለን። Oven ውስጥ የምናስገባው ደግሞ ለ maximum ለ20 ደቂቃ oven ኑን ከላይም ከታችም በማሞቅ፣ ሙቀቱን በማስተካከል እንትን እንላለን ማለት ነው። Oven ውስጥ እንከታለን። እንደምትወዱት ተስፋ አደርጋለሁ። በድጋሜ መልካም የቡሄ ባህል እንዲሆንላችሁ ምኞቴን አስተላልፍላችኋለሁ። አመሰግናለሁ። ቀጣዩን ቪዲዮ የትም ሳትሄዱ ሙሉውን እንድትከታተሉ በአክብሮት ጋብዛችኋለሁ። አመሰግናለሁ። እያንዳንዱን ኮባዎቹን ምናልባት ኬሚካል ሊኖራቸው ስለሚችል ኮባዎቹ እንደዚህ በንጹህ ቀዝቀዝ ባለ ውሃ ሙልጭ አርግተን አጥበን ማድረቅ እንዳለብን መርሳት የለባችሁም። አሁን እንደምትመለከቱት ሊጡ በዚህ መንገድ በአማረ መንገድ እንደዚህ በጣም በጣም ከመጠን በላይ ሞልቷል፣ ቦክቷል። በጣም ነው ደስ የሚለው። አሁን እንደምትመለከቱት ሊጡ ከቦካ በኋላ እዚህ ጋር አድርገነዋል። አሁን ቅርጽ እናስይዘዋለን ማለት ነው። ይኸውላችሁ ሊጡ እንዴት እንደሚያምር ይታያችኋል። በጣም በሚያምር በቆንጆ መልኩ ነው እየነፋው እና አሁን በምንፈልገው እንትን በኮባ እየጠቀለልን ፎርማችን ላይ እናደርጋለን። ከዛ በኋላ ለ20 ደቂቃ ለ25 ደቂቃ oven ኣችንን ብዙ ሳናግለው ሙልሙላችንን oven ውስጥ እንከታለን ማለት ነው። ከዛ ከ25 ደቂቃ በኋላ ምን እንደሚመስል አሳያችኋለሁ። የትም ሳትሄዱ አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። አመሰግናለሁ።
ሰላም፣ በድጋሚ ተመልሼ መጥቻለሁ። ዳቦ ሙልሙሉ በዚህ በአማረ መንገድ እንደምትመለከቱት ቆንጆ ሆኖ ደርሶ ወጥቷል ማለት ነው። ይኸውላችሁ በጣም ነው በእውነት ሽታው ራሱ ቤቱ ሁሉ በቃ ኮባ ኮባ ነው የሸተተው፣ አገር ቤት ያለው ሁሉ እስከሚመስለኝ ድረስ። ይኸውላችሁ ሙልሙሉ በዚህ መንገድ ቆንጆ በሆነ መንገድ በስሎ ወጥቷል።
ለ25 ደቂቃ ነው ቅድም እንደነገርኳችሁ oven ውስጥ ያስቀመጥኩትኝ ያበሰልኩበት እንትን ማለት ነው። በጣም ነው የሚገርመው ብታዩ፣ ቅርጻቸው ደግሞ የተለያየ ቅርጽ ነው የሆነው። ይኸውላችሁ አንደኛው እንደምትመለከቱት እዚህ ጋር ድንቦጭ ባለ መንገድ ነው የሆነው። አንደኛው ደግሞ ረዘም ይላል። እንግዲህ በብዙ አይነት መንገድ ነው ቅርጹ የወጣው። ግን ቢሆንም በጣም በጣም ቆንጆ ነው። የእንትኑ ይሄ የጥቁር አዝሙዱ ሽታ፣ የኮባው ሽታ እጅግ በጣም ይማርካል፣ በጣም ይጣፍጣል። ሽታው ራሱ ገና ካሁኑ ብሉኝ ብሉኝ ነው የሚለው። እናንተም እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ቡሄን እንድታከብሩ ከወዲሁ መልካም ምኞቴን እገልጽላችኋለሁ። አመሰግናለሁ ስለምታዩኝ፣ ሀሳብ አስተያየት ስለምትሰጡኝ thank you so much እላለሁ። ክበሩልኝ፣ እግዚአብሔር ያክብርልኝ፣ አገራችንን ሰላም ያደርግልን። መልካም በዓል እንዲሆንላችሁ እመኛለሁ። በሌላ ቪዲዮ በሌላ ሳምንት እስከምንገናኝ ድረስ በዚሁ እሰናበታችኋለሁ። አመሰግናለሁ። እኔም ሙልሙሌን እንግዲህ ለቡሄ ቡናዬን አፍልቼ ከልጆቼ ጋር እቋደሳለሁ ማለት ነው። መልካም ቀን፣ መልካም ዕለት። በዚሁ እሰናበታችኋለሁ። Like፣ share፣ subscribe እያደረጋችሁ ከወደዳችሁት እንድታልፉ በሀሳቤን በዚሁ አካፍላችኋለሁ። አመሰግናለሁ። ቻው።